አርዕስተ ዜና። የኬንያው ፕሬዚዳንት ከባድ ተቃውሞ የተቀሰቀሰበትን የፋይናንስ ሕግ እንደሚያስቀሩ አስታወቁ። የኢትዮጵያ ወታደሮች በሕገ ወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ሶማሊያ ያቀረበችውን ክስ መሰረተ ቢስ እንደሆነ የውጭ ጉዳይ ሚኒስቴር ገለጸ። የኔዘርላንዱ ጠቅላይ ሚኒስትር የኔቶ ዋና ጸሐፊ ሆነው ተመረጡ። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የተለያዩ ታክሶችን ለመጣል በታቀደው የፋይናንስ ረቂቅ ሕግ ምክንያት ደም አፋሳሽ ተቃውሞ የገጠማቸው የኬንያው ፕሬዚዳንት ዊሊያም ሩቶ ሕጉ ተግባራዊ እንዲሆን የሚፈቅደውን ፊርማቸው እንደማያኖሩ አስታወቁ። ፕሬዚዳንት ዊሊያም ሩቶ ማክሰኞ ሰኔ 18 2016 ዓ.ም በዋና ከተማዋ ናይሮቢና ሌሎች የሀገሪቱ ክፍሎች የተካሄደው ተቃውሞን ተከትሎ ቢያንስ 20 ሰዎች ከተገደሉ በኋላ ነው አወዛጋቢውን የፋይናንስ ሕግ ተግባራዊ እንደማይሆን ያስታወቁት። በሀገሪቱ ያለው የኑሮ ውድነት ያባብሰዋል በሚል በወጣት ኬንያውያን በተመራው ተቃውሞ ሰልፈኞች የሀገሪቱን ፓርላማ አጥር ጥሰው በመግባት ተቃውሟቸው አሰምተው የነበረ ሲሆን፣ በዚህም ሳቢያ በርካታ ሰዎች ለሞትና ለጉዳት ተዳርገዋል። የተፈጠረው ቀውስ ከፖሊስ ቁጥጥር በላይ በመሆኑ ምክንያት የሀገሪቱ ጦር ሰራዊት እንዲሰማራ ተደርጎ ቁጥጥር እያደረገ ሳለ ነው ፕሬዚዳንቱ ከከፍተኛ ባለስልጣኖቻቸው ጋር በመሆን አወዛጋቢውን የፋይናንስ ተግባራዊ እንደማይሆን ያስታወቁት። ኬንያውያን በሕጉ ዙሪያ ያሰሙት ተቃውሞ በደንብ ተከታትየዋለሁ፣ ስለዚህም ሕጉን እንደማይፈልጉት በግልጽ ተናግረዋል። ይህንንም ተቀብዬ በሕጉ ላይ አልፈረምም፣ ስለዚህም ቀሪ ይሆናል፣ ህዝቡ ፍላጎቱን አሳውቋል ሲሉም ለኬንያውያን አሳውቀዋል። ከባዱ ተቃውሞ እየተካሄደ ሳለ ተሰባስበው የነበሩት የህዝብ እንደራሴዎች ፓርላማው በተቃዋሚዎች ከመወረሩ በፊት ህጉን በአብላጫ ድምፅ አጽድቀውት ነበር። ህጉ ከፓርላማ ተቀባይነት ካገኘ በኋላ ተግባራዊ ለመሆን በ2 ሳምንታት ውስጥ በፕሬዚዳንቱ ፊርማ ይሁንታ ማግኘት ነበረበት። ፕሬዚዳንት ሩቶ ወደ ስልጣን ከመጡ በኋላ ካጋጠሟቸው ተቃውሞዎች አንዱ ለሆነው ለዚህ ህዝባዊ ቁጣ እጃቸው በመስጠት አዲሱ የታክስ ህግ ተግባራዊ እንደማይሆን ገልጸዋል። ሩቶ በተለያዩ መገናኛ ብዙኃን ለህዝቡ በተሰራጨው ንግግራቸው ህዝቡ ረቂቅ ህጉ እንደማይፈልገው በመግለጽ በዚህ ተስማምቻለሁ በማለት ነው በህጉ ላይ ፊርማቸው እንደማይኖሩ የተናገሩት። ማክሰኞ ዕለት በተካሄደው ተቃውሞ ቢያንስ 22 ሰዎች መገደላቸውን መንግስታዊ የኬንያ ብሔራዊ ሰብአዊ መብት ድርጅት አስታውቋል። ፕሬዚዳንት ሩቶ ጨምረው ወደ ስልጣን ከመጡ በኋላ ግዙፍ ነው የተባለውን ተቃውሞን ካንቀሳቀሱ ወጣቶች ጋር እንደሚወያዩም ገልጸዋል። የኢትዮጵያ ወታደሮች በህገ ወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ሶማሊያ ያቀረበችው ክስ መሰረተ ቢስ እንደሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ገለጹ። ሶማሊያ ከአፍሪካ ህብረት ተልዕኮ ውጭ የሆኑ የኢትዮጵያ ወታደሮች በህገ ወጥ መልኩ ድንበር ተሻግረው ወደ ሶማሊያ ገብተዋል ስትል በመንግስታቱ ድርጅት ተወካዩ አምባሳደር አቡባከር ኦስማን በኩል ሰኔ 17 2016 ዓ.ም ለጸጥታው ምክር ቤት ከሳለች። ኢትዮጵያ አፍሪካ ህብረት የሽግግር ተልዕኮ ወይንም አትሚስ እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት በሶማሊያ በርካታ ወታደሮችን እንዳሰማራች የጠቀሱት ቃል አቀባዩ ሰራዊቱ ከዚህ ቀደም ከሚያደርገው መደበኛ እንቅስቃሴ ውጭ ምንም የተፈጠረ ነገር የለም ብለዋል። ስለዚህም በሶማሊያ በኩል እንደተባለው ድንበር ተሻጋሪ የሆነ ኦፕሬሽን ወይም ዘመቻ አልተካሄደም ሲሉም ለቢቢሲ ተናግሯል። አምባሳደር ነቢይ በጉዳዩ ላይ በሶማሊያ ያለው ወታደራዊ እንቅስቃሴ ከሚመሩት የኢትዮጵያ መከላከያ ኃይል ከፍተኛ አመራሮች ጋር ውይይት ተደርጓል ብለዋል። በውይይቱም በተገኘው መረጃ መሰረት ከዚህ ቀደም ይደረግ እንደነበረው ማንኛውም በቀጣይ ሊከሰት የሚችል ስጋት ካለ ለመከላከልና ለመቋቋም የሚያስችል መደበኛ የሆነ ወታደራዊ ስልጠና ነው ሲካሄድ የነበረው ብለዋል። በሶማሊያ በሰፈረው የኢትዮጵያ ኃይል ቦታ መቀያየር፣ ከአንድ የጦር ሰፈር ወደ ሌላ መንቀሳቀስ እንዲሁም የመሳሪያና ወይም የሌሎች ወታደራዊ ግብዓቶች እንቅስቃሴ እንደሚደረግም ቃል አቀባዩ ተናግረዋል። በቅርቡም ይኸው መደበኛ እንቅስቃሴ እንደነበር የሚገልጹት አምባሳደሩ የሶማሊያ ክስ አሁን ካለው ውዝግብ ጋር ተያይዞ በሚዲያ ነገሩን ለማቀጣጠል የሚደረግ ጥረት ነው ሲሉ ወቅሰዋል። የሶማሊያ መንግስት አሁን ባለው ሁኔታ ከቪላ ሶማሊያ ማለትም የሀገሪቱ ፕሬዚዳንት መቀመጫ ውጭ ያለውን የሶማሊያ ግዛት የሚቆጣጠር እንዳልሆነም አጽንኦት ሰጥቷል። የተባበሩት መንግስታት ድርጅትና አፍሪካ ህብረት በሶማሊያ ጸጥታ ላይ ባላቸው ሚና ዙሪያ በመከረው የሰኞ ሰኔ 17 2016 ዓ.ም ስብሰባ ላይ ነው በመንግስታቱ ድርጅት የሶማሊያ አምባሳደር አቡባከር ኡስማን የኢትዮጵያ ወታደሮች ድንበር ጥሰው በመግባት የከሰሱት። የኢትዮጵያ ወታደሮች በህገ ወጥ መልኩ ድንበር መጣስን ጨምሮ በሚፈጽሟቸው እርምጃዎች ምክንያት አገሪቷ መስከረም ወር ላይ ያቀደችውን ሽግግር ለማራዘም ተገዳለችም ብለዋል።
አምባሳደሩን በመጪው መስከረም ሊደረግ ስለታሰበውና በዚህ ምክንያት ተራዝመዋል ስላለው ሽግግር ተጨማሪ መረጃ አልሰጡም። እነዚህ የማተራመስ እርምጃዎች በሶማሊያ እንዲሁም በቀጠናው ላይ ሊኖራቸው የሚችለውን እንድምታ ምክር ቤቱ እንዲያስብበትም የሶማሊያ መንግስት ያሳስባል ሲሉም አምባሳደሩ ለምክር ቤቱ አጽንኦት ሰጥተው ተናግረዋል። ኢትዮጵያና ደቡብ ሱዳን በግንቦት 2023 የተፈራረሙትን የ738 ሚሊዮን ዶላር የፋይናንስ ስምምነትን ተከትሎ ሁለቱም ሀገራት የሚያገናኝ 220 ኪሎ ሜትር መንገድ ሊገነቡ ነው። የደቡብ ሱዳን የሽግግር ብሔራዊ ሕግ አውጪ ምክር ቤት የኢትዮጵያ ደቡብ ሱዳን ድንበር ተሻጋሪ አውራ ጎዳና ለመገንባት የተፈራረመው የገንዘብ ስምምነት ሰኔ 25 ቀን አጽድቋል። ፕሮጀክቱ በኢትዮጵያና በደቡብ ሱዳን መካከል ያለውን ትብብርና የጋራ ተጠቃሚነት ግንኙነት በማጎልበት የሁለቱም ሀገራት ግንኙነት ወደ ላቀ ደረጃ ለማድረስና ኢኮኖሚያዊ ግንኙነትን ለማጠናከር ያለመ ነው ተብሏል። በጉባኤው በሙሉ ድምፅ ተቀባይነት ካገኘ በኋላም ለፕሬዚደንት ሳልቫኪር የመጨረሻ ፍቃድ ቀርበዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት የኔዘርላንዱ ጠቅላይ ሚኒስትር ማርክ ሩተ ቀጣዩ ቃል ኪዳኑ ዋና ጸሐፊ አድርገው መርጠዋል። ድርጅቱ ምርጫው ያደረገው በዩክሬን ያለው ጦርነት ተፋፍሞ በቀጠለበት እንዲሁም አሜሪካ ቃል ኪዳኑን በተመለከተ ወደፊት የሚኖራትን አመለካከት በእርግጠኝነት ባልታወቀበት ሁኔታ ነው። ማርክ ሩተ በመጪው ጥቅምት ስልጣን ይረከባሉ። የወቅቱ ቃል ኪዳን ዋና ጸሐፊ የሆኑት የቀድሞ የኖርዌይ ጠቅላይ ሚኒስትር ጄንስ ስቶልተንበርግ ለመተካት ሌላው ተወዳዳሪ ሆነው የቀረቡት የሮማንያው ፕሬዚዳንት ክላውስ ባለፈው ሳምንት ከውድድር መውጣታቸው በማስታወቃቸው የኔዘርላንዱ ማርክ ሩት ካለ ተቀናቃኝ እንዲመረጡ ሆነዋል። አዲሱ ዋና ጸሐፊ የኔቶ አባል ሀገራት ለዩክሬን የሚሰጡት ድጋፍ ማስቀጠል እንዲሁም ቃል ኪዳኑ በቀጣይ ከሩሲያ ጋር ወደ ጦርነት እንዳይገባ መግታት የመሳሰሉ ፈተናዎች ይጠብቋቸዋል ተብለዋል። ለቃል ኪዳን ድርጅቱ ብዙ ስፍራ የማይሰጡት ዶናልድ ትራምፕ አሜሪካ ወደ ስልጣን መመለስ የመቻላቸውን ጉዳይም የዋና ጸሐፊው ሌላ ፈተና እንደሚሆን ተነግረዋል። ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።